አይደለ? ሱቢን ሰግደን ዙሁርን መቼ ነው የምንሰግደው? በስንት ዓመት እንዴት ነው? እስቲ ስለሱ ትንሽ ግልጽ አድርግልኝ።
ይህን ጥያቄ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ሰሃቦች ጠይቀዋቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ሲናገሩ ስለ ደጃል ምን አሉ? يمكث الدجال أرض بينكم يخرج الدجال فيكم ويمكث فيكم 40 አሉ። يوشك أن يخرج الدجال فيكم ويمكث بينكم يعني 40 أو كما قال النبي صلى الله عليه وسلم، يوم كسنة ويوم كشهر ويوم كجمعة أو كأسبوع ويوم كسائر وسائر أيامه كأيامكم هذه አሉ። ደጃል በመካከላቸው ይነሳል የመጨረሻው ዘመን ከመፈጸሙ በፊት አሉ። የዛኔም ለ40 ቀን ያክል በመካከላቸው ይቆያል አሉ። ነገር ግን አንዷ ቀን ልክ እንደ ዓመት ትሆናለች አሉ። ፀሐይ ወጥታ ለ40 ዓመት ያክል ለማን ነው ለአንድ ዓመት ያክል አትጠልቅም። አንዱ ቀን ልክ እንደ ዓመት ይረዝማል ማለት ይሄ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፀሐይ ወጥታ ለዓመት ያክል አትጠልቅም። ታዲያ እንዴት ነው كيف نصلي يا رسول الله في ذاك الوقت ብለው ሰሓቦች ጠይቋቸው። ታዲያ የዛኔ እንዴት ነው ሶላትን የምንሰግደው አንተ የአላህ መልእክተኛ ሲሏቸው تقدرون له قدرا አሉ። ለእርሱ መወሰንን ትወስኑለታላችሁ ብለው ነገሯቸው። ለምሳሌ 24 ሰዓት አለ። በ24 ሰዓት ውስጥ አምስት አውቃት ሶላቶችን እንሰግዳለን አይደለ? ሰዓቶችን እናውቃቸዋለን ምን ያክል ርቀት እንዳላቸው። 24 ሰዓቱን ለአምስት አውቃት ሶላት፣ 24 ሰዓቱን ቀጣዩ ለአምስት አውቃት ሶላት፣ 24 ሰዓቱን ቀጣዩ ለአምስት አውቃት ሶላት እያደረግን እስከ ዓመት ድረስ በዚህ ሁኔታ እንሰግዳለን ማለት ነው። ገብቶሻል?
አዎ ገብቶኛል ኡስታዝ። ሌላኛው ጥያቄ ደግሞ ለውል ቂያማ ቀን ፀሐይ ስንዝር ትቀርበናለች። ፀሐይ እኮ ከመሬት ትበልጣለች እና እንዴት ነው የሰው ልጅ ያንን ችሎ ሸፋ ለመጠየቅ ወደ ነብያችን ወደ አደም ምናምን እየተኬደ እየተኬደ ወደ ነብያችን የሚደረሰው? እንዴት እንችላለን? ፀሐይ ስንዝር ቀርቧን እንዴት እንችላለን ማለት ነው?
ያን አላህ ሱብሓነሁ ወተዓላ ያስችላል፣ እንዳይሞቱ ያደርጋል። ሰዎች ጀሃነም እሳት ያቃጥላል አይቃጥልም? ዛሬ ይገላል አይገልም?
ይገላል። አይ አይገልም፣ አይገልም።
አዎ እሳት አይገልም፣ ይገላል እንጂ እሳት ካቃጠለሽ አትሞችም እንዴ?
እሳት ካቃጠለኝ እሞታለሁ።
በእሳት ለአንድ ሰዓት ያክል እሳት አቀጣጠልኩና እዛ ውስጥ አስገባሁሽ ትሞቻለሽ አይደለ?
አዎ።
በጣም ጥሩ። ጀሃነም ውስጥ ግን ትሞቻለሽ ለዘላለም እየተቃጠልሽ?
አልሞትም።
ለምን አልሞትሽም?
አላህ ያላህ ስራ።
አይዋ አይሻ ፀሐይ አሁንም ልክ እንዲሁ እነዚህ ሰዎች ሐዲሱን ያመጡና በምድራዊ ህይወት ይተካሉ። ፀሐይ ዛሬ ላይ ብትቀርበን እንሞታለን። አይ እዛኔ የውመል ቂያማ 50,000 ዓመት ከቀረበ እንዴት አንሞትም? የፍልስፍና ጥያቄዎች ጠይቀው በእነሱ ቤት አዋቂ ሆነዋል። ይፈላሰፉ ነው የሆነ ሐዲስ ላይ ጥያቄ ያነሳሉ። ከባድ ጥያቄ ጠይቀዋል በእነሱ ቤት። አላህ እጅ አለው፣ ምን አይነት ነው እጁ? ስለዚህ ከባድ ጥያቄ መጠየቅ ነው በእነሱ ቤት። አደምን በእጆች የፈጠርኩት ይላል፣ ምን አይነት ነው እጁ? እግዚአብሔር እጅ አለው፣ እግር አለው፣ አፍንጫ አለው፣ ብብት አለው። ይሄ ሁሉ አለ መጽሐፍ ቅዱስ ላይ። ይሄን እያነሳው በዛ መፈላሰፍ ማለት ነው። ገብታችኋል አይደል? አላህ ያ ሌሊቱ አንድ ሶስተኛ ላይ ይወርዳል ይላል። Okay እግዚአብሔር ወደ ምድር ወረደ የሰው ልጆች የሰሩትን ግንብ ለማየት ይላል መጽሐፍ ቅዱስ። ስለ ኢየሱስ አይደለም እያወራኝ ያለሁት፣ ብሉይ ኪዳን ላይ ነው ገና በስጋ እስኪገለጥ። Okay እዛኔ ግንብ ላይ ለምንድን ነው የሚወርደው? እዛው ነው ማየት አይችልም ወይ? እንዴት እዚህ የወረደው ስለሚያይ ነው? እንዲህ እያልኩ መፈላሰፍ ማለት ነው በዚያ ላይ። ሁለተኛ እንደ አላህና መልእክተኛው የሚሰደቡበት ቤት አትግቢ። እሸት ነርጀስ ሰምተሽኛል?
አዎ።
ያ ጥያቄ አለሽ?
አዎ። እንትን ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ተገልጦላቸዋል በቁርአን እና አሁን እንደዚህ አካላቸውን እንዲተናገሩበት ቦታ አለ። አላህ እንደዚህ ይመስላል እንደዚህ ይመስላል ያለው ቦታ አለ።
ነቢያችን ሰለላሁ ዐለይሂ ወሰለም አላህ ተገልጦላቸዋል ወይ ለሚለው በቃል በድምጽ ተገልጦላቸዋል አዎ እንጂ አላህ ሱብሓነሁ ወተዓላን ያየ ማንም አካል ማንም ነብይ የለም። ነቢዩላህ ሙሳ ዐለይሂ ሰላም ለማየት ሞክሮ አላየም። እንዳጠቃላይ አላህን ማየት በሚለው ጉዳይ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ሙሳ አላህ ተገልጦላቸው በድምጽ አናግረውታል፣ አናግሯቸዋል። ያ ማለት በድምጽ ማለት ነው። ልብ ወይ በአካል እንደዚህ መገለጥ አይደለም። እንደ መጽሐፍ ቅዱስም ምናልባት ክርስቲያኖች ከሆነ ይሄን የጠየቁሽ መጽሐፍ ቅዱስ ላይ አምላክን ያየ ማንም የለም ይላል ቃል በቃል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 የማይሞተውም እርሱ ብቻ ነው፣ አንድም ሰው እንኳን አላየውም ሊያየውም አይቻለውም፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። አንድ ሰው እንኳን አላየውም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 አካባቢ ላይ እግዚአብሔርን ያየው አንድ እንኳን የለም ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? ምን ይላል? እግዚአብሔርን ሲናገር ኢየሱስ ክርስቶስ ራሱ እግዚአብሔርን አንዳችሁ እንኳን አላያችሁትም ድምፁንም ከቶ አልሰማችሁትም ይላል። ይህን ይመስላል እና ስለዚህ አምላክ አልታየም። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? أنى أراه وحجابه النور አሉ። እንዴት ላየው እችላለሁ? ላየው አይቻለኝም።
በእርሱና በፍጥረቱ መካከል ያደረገው ብርሃናማ ግርዶሽ አለ። ያንን አይተዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ያንን አይተዋል ግርዶሽን። ረአይቱ ኑረን አሉ፣ ብርሃኑን አየሁኝ አሉ። እንደ አጠቃላይ አላህ በድምፅ አናግሯቸዋል። ልክ ሙሳን በድምፁ እንዳናገረ ሁሉ ማለት ነው። ያ ነው አምስቱን አውቃት ሶላት ዛሬ የምንሰግዳቸው በድምፅ አናግሯቸው ነው ትእዛዙን የሰጣቸው። ማስረጃ ምንጭ ከፈለግሽ ሱረት ነጅም ላይ አለ። ፈአውሓ ኢላ ዐብዲሂ ማ አውሓ ይላል። አብድ የተባለው እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ናቸው። አውሓ የተባለው ራሱ አላህ ሱብሓነሁ ወተዓላ ነው። ጅብሪል ምንም መካከል ላይ የለበትም። ወደ ባሪያውም የሚያስተላልፈውን ራእይ ያስተላለፈ ይላል። ነቢ ሰለላሁ ዐለይሂ ወሰለም ይህን ቃል በቃል ሐዲስ ላይ ሶሒህ ሙስሊም 162 ላይ ምን አሉ? ፈአውሓ አላሁ ኢለየ ማ አውሓ አሉ። አምላኬ አላህ ወደ እኔ ያስተላለፈውንም ራእይ ያስተላለፈ አሉ። አላህ ወደ እኔ ነው ያሉት በቀጥታ። እዛው ሐዲሱን ስናይ ጊዜ ያ ሙሐመድ እያለ አላህ ያናግራቸዋል። ሙሐመድ ሆይ هذه خمس صلوات፣ እነዚህ አምስት አውቃት ሶላቶች በአንተና በትውልድህ ላይ ግዴታ አድርጌያለሁ ይላቸዋል። እርሳቸውን ቀጥ ብለው يا ربي خفف عن أمتي ይሉታል። ጌታዬ ሆይ ከኡመቶቼ ቀንስልኝ ይሉታል። ጅብሪልን ጌታዬ አይሉትም በፍጹም። እዚያው አምላክ አላህን ቀጥታ ቃል በቃል እያነጋገሩት ነው። እና ነቢ ሰለላሁ ዐለይሂ ወሰለም አላህን ቃል በቃል አናግረውታል። የሶላትን ትእዛዝ ትልቁ የአምልኮ ስርዓት የሰጣቸው በቀጥታ በማናገር በሚለው የራእይ መንገድ ነው።
እሺ ኡስታዝ፣ የመጨረሻ ጥያቄ፣ በጣም ይቅርታ። ለመርየም ጅብሪል ሲመጣ ልጅ እሰጥሻለሁ ምንድን ነው ያላት? ስለሱ ትንሽ እንትን
አዎ፣ ንጹህ ልጅ ሊሰጥህ قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ ጌታሽ መልእክተኛ ነኝ ንጹህ ልጅ ልሰጥሽ አላት። ጥያቄሽ በዚህ ላይ ምንድን ነው?
እንድሰጥሽ ነው ያላት። አንተ አይ እዚህ ጋር በአላህ አማካኝነት ልሰጥሽ መጥቻለሁ ነው ወይንስ እኔ ልሰጥሽ ነው? እንዴት ነው ያላት?
ልሰጥሽ ነው ያላት። ነገር ግን ያን የምንሰጠው ረሱል ተብሎ ተገልጿል። መልእክተኛ ነኝ አለ። ማን እየተላከ እንደሆነ ተናገረ። ከማን ዘንድ ነው የተላከው? ወይ ኢንሻአላህ አይደለ? إنما أنا رسول ربك፣ እኔ ጌታሽ መልእክተኛ ነኝ አላት። ስለዚህ መልእክተኛ ማለት የላከው አካል አለ፣ የተላከበት ቦታ አለ፣ ያድርስ ተብሎ የተሰጠው መልእክት አለ። ላኪው ማን ነው? አላህ ነው። ተላኪው ማን ነው? ጅብሪል ነው። የተላከው መልእክቱ ምን ይዞ ነው የመጣው ከተባለ ሩህ ነው። መንፈስን ይዞ መላእክቶች ይላካሉ አይደለ? የእናቶቻችን ማህፀን ዘርተው ይሄዳሉ በ4 ወር ጽንስ ላይ። የተላከው ወደ ማን ነው? ወደ መርየም ነው። ስለዚህ እነዚህ ሁሉ ነገራቶች እዛ ላይ የተላከ በሚለው ላይ ይነሳል። ገብቶሻል አይደለ? ላኪ አለ፣ የተላከ አካል አለ፣ የተላከበት ቦታ አለ፣ የተላከበት መልእክት አለ። ያ ወደ መርየም ዓለይሃ ሰላም ምንድነው ታዲያ የተላከው ይዞ የመጣው ከተባለ ሩህን ለመዝራት ነው። ልጅ ልሰጥሽ አይደል እንደሚለው እኮ ያ ሩህ እንደሆነ እዚያ ጋር አላህ በሌላ ቦታ ላይ ፈነፈኽና ፊሃ ሚን ሩሒና፣ መልእክተኛው መልአኩ ጅብሪል ዓለይሂ ሰላም ወደ መርየም ዓለይሃ ሰላም ጋር ሄዶ ምንድነው ያደረገው ብለን ስናይ በሌላ አንቀጾች ላይ ተገልጾ ቁርአን ቁርአን ይፈተዋልና ሩህን ዘርቶ ነው የሄደው፣ ሌላ ነገር አይደለም። የማን ሩህ ነው ከተባለ የአላህ ሱብሓነሁ ወተዓላ ሩህ። ታዲያ ጅብሪል ምንድን ነው? መልእክተኛ አድራሽ። ገብቶሻል?
አዎ።
ይሄ ነው። እሺ።
ቆይ አንዴ አንዴ፣ ናርጀስ አለሽ?
አለ።
የአሁኑ ጥያቄ፣ ቆይ ቆይ ቆይ፣ የአሁኑ ጥያቄው ምን ሆኖብሽ ነው? የትኛው ምን ሆኖብሽ ነው ጥያቄ የፈጠረብሽ? የአሁኑ ጥያቄ ጠይቅሽ።
ጅብሪል እኔ እሰጥሻለሁኝ ሲል ያው እንደማጋራት በሚለው ስቻ።
እንደዚህ አንቺ ሙስሊም ነሽ?
አዎ ነኝ።
እኮ ጅብሪልን አላህ እንደላከው አታውቂም ከዚህ በፊት?
አውቃለሁ።
እና ታዲያ የምታውቂ ከሆነ እንዴት እንደዚህ አይነት ጥያቄ ትጠይቂያለሽ?
አይ እኔ የሆነ ጥያቄ ስጠይቅ ይሄንን ስላሉኝ ነው።
No, no, no። አይ አሁን አንድ ነገር ልንገርሽማ፣ አንቺ like ካፊሮችን የማስተማር አቅም አለሽ? ቆይ ቆይ፣ አቅም አለሽ?
አይ የለኝም እኔ።
በቃ ወደ
ታዲያ ለምን ጥያቄ እየጠየቅሽ ከዛ ለምን ታመላልሻለሽ? ማስተማር ከፈለግሽ መጀመሪያ ቁጭ ብለሽ መማር፣ እሱን ካልቻልሽ ደግሞ ጥያቄ ሲኖራቸው እዚህ ይዘሽ መምጣት ነው። እዛ እየሄደሽ የማይሆን የፍልስፍና ነገር ይዘሽ እየመጣሽ ለአንቺም አትጋጪ፣ ጊዜም አታጥፊ። እዚህ ስንት ወርቅ የሆነ ጥያቄ የሚጠይቅ ሰው አለ። ካፊሮች ቤት ለምን ትሄጃለሽ? እዛ እየሄድሽ የማይሆን የፍልስፍና ጥያቄ
የሄድኩበት ምክንያት አለኝ።
ምንድን ነው ምክንያት?
አዳምጠኝ። እኔ ከሰለምኩ አንድ አመቴ ነውና በዙሪያዬ ባሉ ሰዎች ላይ ብዙ ጥያቄዎች እጠየቃለሁ እና ወንድ ከሆንሽ ከሱ ጋር ግቢና እንደዚህ መልሽለት ምናምን ተብዬ share ተደርጌ ነውና ማቀውን ነው እንትን ያልኩት።
ወንድ አትሁኚ ወንድ አትሁኚ አትሁኚ ወንድ። በቃ ጥያቄ ካላቸው አስተማሪዎች አሉ። ኡስታዝ አሁን ሁሱ የሚከፍተው ጥያቄዎችን ለመቀበል ነው አይደለም? አንቺ እኮ አሁን ብመልሽላቸውም እኮ መልስ አይደለም፣ አንቺን ለማሰናከል ነው።
ጥያቄ ከሆነ ያላቸው፣ መልስ ከሆነ የፈለጉት፣ እኔ አስተማሪ ያለኝ እሱ ጋር መታችሁ ኑን ጠይቅ ብለሽ ይዘሽ መምጣት ነው። በተረፈ አንቺ እንደዚህ አታድርጊ፣ ለራስሽ ነው የምመክርሽ። ሲቀጥል ለማወቅ ሲሆን አንቺን የሚጠይቁሽ አንቺን ለማሰናከል ነው። እውነት ማወቅ ከሆነ የፈለጉት እዚህ ይምጡና ይጠይቁ። በቃ ሌላ ምንም ነገር አያስፈልግም። ራስሽን አትሸውጂ። ምክር ነው። ምክር ከሆነ ሰማት። ሌላ ጥያቄ ካለ ይቀጥል። ሌላ ጥያቄ ካለሽ እነሱ የጠየቁሽ እነሱ መጥቶ ይጠይቁ። አንቺ
ሰላም ለእናንተ ይሁን።
ነርጅስ ይዘሻቸው ነው። እሺ ቀጣይ ልጆቹን እስኪ እናንተ ደግሞ ሁሴን ጋር አስገባቸው ያችን። እሺ።
እሺ።
ፈቃደኛ ከሆኑ አናስገድዳቸው። ለማንኛውም የሚጠቅምሽን ነገር ነው የነገረሽ እሱ። Comment ላይ ያከሌ ልኳት ነው ምናምን የምትለው ልጆች ተው፣ እንደዛ አይደለም። ሙስሊም እህታችን ነች፣ ሰለምቴ ነች። ጉዳዩን ተናገረች። በቃ ጥያቄ ጥሩ ጥያቄ የጠየቀችው ሌሎች የሚማሩባቸዋል። ምናልባት እሱ እንዳዳምጥ ይችላል፣ ተደብቆ ይሰማል። በነገራችን ላይ በአላህ ስብላችኋለሁ ይሰማል። እዚህ ትምህርት ቤት እያዳመጠ እዚህ እያዳመጠ እየተናደደ ነው አላህና መልእክተኛው ሲሰድቡ የሚውሉት። ለማንኛውም መልስ ይሆናቸዋል እነሱ ሌላ ቦታ ማን። ለማንኛውም መልስ ሰምተሃል አይደል? እሺ፣ ለማንኛውም ጥያቄ ያለው ክርስቲያን ካለ
ጥያቄ ያለኝ ልቀጥል።
አዎ።
እሺ፣ ሰላም ለእናንተ ይሁን ብያለሁ።
እሺ፣ ሰላም አለይኩም፣ ጀዛኩሙላህ ኸይር። አመሰግናለሁ። ቻው።
እኔ ማለት ጥያቄ የሆነ ነገር እዚህ ግራ ስላጋባኝ ነው ጥያቄ ወደ እናንተ ጋር የመጣሁት። እዚህ ማለት እኔ ያለሁት እዚህ ስደት ዓለም ላይ ነኝ ያለሁት። በረመዳን ወቅት ማለት በኢድ በአረፋ በምንለው በእኛ በቤት ውስጥ የሚሰጠን ገንዘብ አለ። እዚህ ውስጥ እዚህ ማለት ነው የምሰራበት ቤት። እና ከ3 አመት በፊት ባለ እንትኗ መዳሟ ሞተች፣ ባለቤቷ ማለት ነው። እና ሰውየው አለ። እና አንደኛ አሁን ባለፈው ያለፈው አረፋ ያንን በየአመቱ የሚሰጠንን ብር ሳይሰጠን ቀረ። ከዛ ሳይሰጠን ቀረ እና ጥያቄ አልገባህም?
ገብቶኛል፣ እየሰማሽ ነው። ቀጥይ።
አዎ፣ እና እኔ ደግሞ ቤት ውስጥ ያውቁኛል። ብዙ አመት የኖርኩ ልጅ ነኝ እዚህ ቤት። እና አንድ ልጅ አለች ደግሞ ተኔ ጋር ኬንያ ያለች። ለምንድን ነው በየአመቱ የሚሰጠን ለምን ከለከለን? ለራሱ ይዞት ነው ወይ ስትለኝ፣ ታዲያ ምን ችግር አለ እንጠይቀዋለን አልኳት። ከዛ እኔ ሲመጣ ጠየኩት። ለምንድን ነው ብር ማሰጠን በየአመቱ የሚሰጠንን ስለው ለክርስቲያን መስጠት ሐራም ነው አለኝ። ለክርስቲያን መስጠት ሐራም ነው ሲለኝ ሐራም ነው ታልክ ለብዙ አመታት እኔ 12 አመቴ ነው እዚህ ቤት ተኖርኩኝ እየተሰጠን ነው። እና ሐራም ነው ታልክ በእንትን ላይ በቁርአን ውስጥ ታለ አውጣው አልኩት ስለው እኛ አልኩት እኛ ክርስቲያኖች እኛ ኢትዮጵያኖች ተረራተን ሙስሊም እንኳን መስጊድ ቢሰራ ክርስቲያንም አዋጥቶ ነው እንደዚህ የሚለው፣ እንዴት እንደዚህ አይነት ቃል ሰምቼ አላቅም ስለው አይ ብዙ ጊዜ የክርስቲያን የእንትን የኢትዮጵያ ክርስቲያኖች ብዙ ቁርአኖችን አያውቁም፣ ስለማያውቁ ይሄን ነገር አይናገሩም አለኝ። እሺ ንገረኝና ቦታውን አሳየኝና ችግር የለውም እኔ በቪዲዮ ቀርጬ ወደ ማቃቸው ሙስሊሞች አሳያቸዋለሁ አልኩት። ማለት አራም ነው የሚለው ቦታ እኔ አሁን እኔ ክርስቲያን ነኝ፣ እኔ ጴንጤ ነኝ፣ ግን ብዙ እሰማለሁ፣ ለእኔ የሚጠቅመኝ ከሆነ እሰማለሁ። አሁን ብዙ ትምህርት በምማር ሰዓት ሰላም በሳቸውና ነብዩ ሰለላሁ ዐለይሂ ወሰለም ክርስቲያንን ታላቸው አካፍለው ያለፉ ነቢ ናቸው አይደል? ተሳሳትኩኝ? አልተሳሳትኩም። እሳቸው አይደለም እንኳን ላለው ክርስቲያን በነፍስ ላለው ይቅርና ሬሳ እንኳን ታጠገባቸው ሲያልፍ ክርስቲያን ነው ብለው ንቀው ሳያልፉ ቆመው ሬሳ ያሳለፉ ነብዩ ሰለላሁ ዐለይሂ ወሰለም እኔ ተምሬያለሁ፣ እሰማለሁ። ገባክ? እና ተከራከርኩ። ስከራከረው አይ በፍጹም አለ ቁርአን ውስጥ። እሺ ቁርአን አሳየኝ ያልኩት ስለው እኔ ተማሳይሽ ሄደሽ ራስሽ የምታውቂያቸው ልጆች ካሉ ጠይቂያቸው አለኝ። ብዙ ጊዜ ጁማ ቀንም እዚህ ስለነበረ ቤት ስለ ጁማ ጁማ ቀን ነው የሚመጣው እናቱ ቤት። ጁማ ቀንም ሲመጣ እንድታስገባኝ guest ልኬ ነበረ። ብዙ መጻፍ ስለማልችል አላስገባኸኝም። ስለዚህ ይሄን ነገር ተንትነ እንድትነግረኝ ነው።
እሺ፣ መቼ ነበር ይሄን እንትን ያለሽ? በምን አይነት ጊዜ ነበረ?
አሁን ያለፈው አረፋችን አሁን ያለፈው።
Okay፣ አረፋ ላይ ማለት ነው አይደለ? እንጂ ረመዳን አይደለም።
አሁን አረፋ ላይ።
Okay፣ ረመዳን ላይ ከሆነ ዘካተል ፍጥር አይደለም። እሺ፣ ዘካ ምናምን ሲል ሰምተሽዋል? የዘካ ብር ነው ወይንስ ምንድን ነው? ዝም ብሎ normal ብር ነው?
ዝም ብሎ normal ነው።
Normal ብር ከሆነ ችግር የለውም፣ ለክርስቲያን መስጠት ይቻላል።
አዎ።
ይቻላል፣ ችግር የለውም። Normal ብር ከሆነ ለክርስቲያን መስጠት ይቻላል።
Normal ነው። ሴትዮዋ እያለች ለኛ በረመዳን ውስጥና በአረፋ ውስጥ በእንትኑ አሁን ሁለት አይደለም አመት በዓል ያለው አረፋና
መስጠት ይቻላል። አዳምጡ።
አዎ።
ለክርስቲያንም ሆነ ለአይሁድ መስጠት ትችላላችሁ፣ normal ገንዘብ ከሆነ። አላህ በቁርአን ላይ ይናገራል። እንዳውም በሱረቱ ሙምተሂና ላይ ምን አለ? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين አለ። እነዚያ በሃይማኖታቸው ምክንያት ያልተዋጓችሁን ያልተዋጓችሁን ሰላማዊ የሆኑ የሌላ እምነት ተከታዮች በሰላም ብትውሉላቸው አልከለክላችሁም ብሏል። ስለዚህ ሰላማዊ የሆነ አንድ ክርስቲያን ተርቦ ብታገኙ አብሉት፣ ተጠምቶ ብታገኙ አጠጡት፣ ተራቅቶ ብታገኙት አልብሱት፣ ብር ተቸግሮ ብታገኙ እርዱት፣ ሽማግሌ ሆኖ ብታገኙ አግዙት። ነቢያችን ሰለላሁ ዐለይሂ ወሰለም አንድ አይሁድ ነበር፣ በጣም ያገለግላቸው ነበር። ይህ አይሁድ የሚገኝ ነው እና ወጣት ልጅ ነው እና አይሁድ ነው። ነቢ ሰለላሁ ዐለይሂ ወሰለም ያገለግላቸው ነበር። ከዕለታት አንድ ቀን ተሰወረ፣ ጠፋ ከዛ ሰፈር። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ أين الغلام اليهودي አሉ። ያ አይሁድ ወጣት የት ነው ብለው ጠየቁ። በጠፋ ጊዜ አልረሱትም፣ ሁኔታውን አልረሱም። የት አለ ጠፋኝ ይሳሉ يا رسول الله አሏቸው። እርሱ ታሟል፣ አንቱ የአላህ መልእክተኛ ታሞ ቤቱ ተኝቷል አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም መጠየቃቸውን አላቋረጡም። የት ነው ቤቱ ሂጄ ልጠይቀው አሉ። የታመመውን መጠየቅ አለብኝ አሉ። ተመልከቱ፣ ቤቱን ነገሯቸው። ሩቅ ነው። በእግራቸው ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ቤቱ ድረስ። ልክ ቤቱ ከደረሱ በኋላ እንደ ማንኛውም ሰው ሰው ቤት ዘው ብለው አይገቡ ነበር። አስፈቅደው ሰላምታ አቅርበው ነው የሚገቡት። አላህ በቁርአን ላይ እንዳዘዘ፣ አላህ በቁርአን ላይ ሲናገር لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها ብሏል። ከእናንተ ውጭ የሆነን የሌላን ሰው ቤት በምትገቡ ጊዜ በባለቤቱ ላይ ሰላምታን ሳታቀርቡና ሳታስፈቅዱ
ሰላምታ ሳትሰጡ እሰማለሁ ብዙ ጊዜ ስለሳቸው።
እና ሄዱና እዛ አይሁድ ቤት ደረሱ። ቆረቆሩ። ልግባ ይፈቀድልኛል አሉ። ተፈቀደላቸው። ሰላም ለዚህ ቤት ይሁን ብለው ገቡ። ነብዩ ሰለላሁ ዐለይሂ ወሰለም ከገቡ በኋላ ከታመመው ሰው ልጅ ወጣቱ ራስ ስር ሂደው ተቀመጡ። ካጽናኑት ምን ካሉት በኋላ ነብይ እንደመሆናቸው መጠን አላህን የካደን አካል ወደ እምነት የመጥራት ግዴታ ስላለባቸው يا غلام قل لا إله إلا الله አሉት። አንተ ልጅ ሆይ እስልምናን ተቀበል፣ ሸሃዳ ቃል ያዝ፣ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለህ መስክር አሉት። فنظر الغلام إلى أبيه اليهودي፣ ይህ ልጅ እስልምናን መቀበል ፈልጓል። ነገር ግን አባቱን ፈራና ወደ አባቱ ተመለከተ። አይሁድ ነው አባቱ። አባትየው ገብቶታል እስልምናን መቀበል እንደፈለገ ልጁ፣ ግን እርሱ እንደፈራም አውቋል። يا بني أطع أبا القاسم አለው። ልጄ ሆይ መስለም ፈልገህ ከሆነ ታዘዛቸው የቃሲምን አባት ስለም ፈቅጄልሃለሁ። ወዲያው ልጁ በደስታ ሸሃዳ ቃልን ያዘ። أشهد أن لا إله إلا الله وأنك رسول الله አለ። እነሆ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ እርሱም የአላህ መልእክተኛ ናቸው ብዬ መሰክራለሁ ብሎ ወዲያው فمات الغلام ይላል ሐዲሱ ላይ። በጣም የሚገርመው ልጁ ወዲያው ቃል ብሎ ሞተ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዘንም ደስታም ተቀላቅሎባቸው ይሄን ቃል እያሉ ወጡ። ምን እያሉ ወጡ?
الحمد لله الذي أنقذه من النار፣ ይሄን ልጅ ከጀሃነም እሳት ያዳነ አምላክ አላህ ምስጋና ይገባው እያሉ ወጡ። ደስታና ሀዘን የተቀላቀለባቸው ምንድነው ደስታው? ምንድነው ሀዘኑ? ደስታው ልጁ ከመሞታቸው
እሳቸው ስላመነ፣ ወደ ሙስሊምነት ስላመነ ነው ደስታቸው።
ያዘኑት ደግሞ ልጁ በመሞቱ።
ልጁ በመሞቱ። ስለዚህ ደስታና ሀዘን ተደባለቀባቸውና አልሐምዱሊላህ ብለው ጌታቸውን አመሰገኑ ነው።
አዎ፣ እና እዚህ ቦታ ላይ ምንድነው ልላቸው የፈለግኩት፣ እምነታቸው ሌላ ቢሆንም ሲታመሙ ሄደው ይጠይቋቸው ነበር፣ ውለታቸውን ይመልሱ ነበር።
ትክክል፣ እሰማለሁ። እኔ ብዙ ጊዜ ስለሳቸው በጣም ነው ደስ የሚለኝ፣ መስማትም እሰማለሁ። እና እንዲህ ብሎ ሲለኝ እኔ ቦታውን ብቻ እኔ አሳየኝና፣ ቁርአን አለ ቤት ውስጥ፣ አሳየኝና እኔ ፎቶ ላንሳና ለማውቃቸው ልጆች ላሳይ ስለው ጠይቂያቸው፣ በቃ የምታውቂያቸውን ሙስሊሞች ጠይቂያቸው፣ ታልደበቁሽ ይነግሩሻል ነው ያለኝ።
ዝም በይ፣ ይፈቀዳል። እሱ የተለያየ የሆነበት ነው። የዘካን ገንዘብ ነው። የዘካ ገንዘብ ከሆነ እንጂ ማንኛውም normal ገንዘብ አመቱን ሙሉ ለሌላ እምነት ተከታይ መስጠት ትችላላችሁ።
ትነግረኛለህ? ዘካ ማለት ምንድን ነው?
ዘካ ማለት በአመት አንድ ጊዜ የሚሰጥ የሆነ የገንዘብ አይነት ነው። አየሽ፣ ከአመቱ ክፍለ ጊዜ በአንዲት ቀን የምትሰጠዋን እንጂ ነብዩ ሰለላሁ ዐለይሂ ወሰለም የከለከሉት አመቱን ሙሉ መስጠት ይቻላል፣ ችግር የለውም። ሌላ እምነት ተከታይ ከተቸገረ ይረዱ ነበር ነብዩ ሰለላሁ ዐለይሂ ወሰለም።
አዎ ሰማ፣ አዎ እሱን መማር።
በሌላ ሐዲስ ላይ አንድ ሐዲስ ላይ وإن كان فيه مقال لبعض أهل العلم لكنه ذكر كقصة። ነቢያችን ሰለላሁ ዐለይሂ ወሰለም ገና ነቢይ ተደርገው እንደተላኩ አካባቢ ላይ ነው። በመካ ፀሐይ ላይ እየሄዱ እያለ፣ የሳውዲ አረቢያን ፀሐይ ታውቁታላችሁ ይበሏቸው ነው። በዚያን ጊዜ እየሄዱ እያለ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ኃይለኛ ፀሐይ ላይ ነው። አንዲት አሮጊት ሴት ተመለከቱ። ሙስሊም አይደለችም፣ ከሃዲ ነች። ይህችን አሮጊት ሴት ተመለከቷት፣ እንጨቷን አስቀምጣለች፣ በጣም ደክሟት። ነቢያችን ሰለላሁ ዐለይሂ ወሰለም እያለፉ ነበር በመንገድ፣ አታውቃቸውም። ና እስኪ አንተ ልጅ አንድ አሸክመኝ አለቻቸው። እሺ አሉና ነቢ ሰለላሁ ዐለይሂ ወሰለም እንጨቱን አንስተው ራሳቸው ተሸከሙ። አሸክመኝ ነው ያልኩህ ስትላቸው አይ ችግር የለውም፣ እርስዎ መንገዱን ይምሩኝ አለ። ከዚያ በኋላ መንገዱን መምራት ጀመረች ሴትየዋ። ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ተሸክመው፣ ሩቅ መንገድ ነው፣ መካን በዒድ ነው፣ በጣም ረጅም መንገድ በፀሐይ ላይ፣ የመካ ፀሐይ አለ። እኔ ነብይ ነኝ፣ ንጉስ ነኝ ምን አላሉም። ራሳቸው ተሸክመው ለዚች ሙስሊም ላልሆነች ሴት ተሸክመው ወሰዱላት ነቢያችን ሰለላሁ ዐለይሂ ወሰለም። ልክ ቤቷ ከደረሰች በኋላ እዚህ ደርሻለሁ ልጄ ያስቀምጣለች። ነቢ ሰለላሁ ዐለይሂ ወሰለም ከትከሻቸው ላይ ወረዱና አስቀምጡት። ሄዱ ሲሉ ልጄ እንደውም የምከፍልህ ነገር የለኝም፣ የምክስብህም የለኝም ለዚህ ነው ግን ሳይህ መልካም ልጅ ነህና እንደው አንዲት ምክር ልስጥህ ተቀበለኝ፣ ስማኝ አለች። እሺ ምንድነው ምክርሽ? ልስማሽ አሏት። አማልክቶቻችንን ተው ብሎ ወደ አንዱ አምላክ አላህን ብቻ ተገዙ እያለ የሚጠራ ሙሐመድ የሚባል ነቢይ ተነስቶብናል።
ለእሳቸው ነው የምትላቸው?
አዎ፣ እባክህ ይህን ሰውዬ እንዳትሰማው በፍጹም፣ አማልክቶቻችንን እንዳትተው ወጣቶች፣ አንዱን አምላክ ብቻ አላህን ተገዙ እያለ ይናገራል። እንዳትሰሙት ይሄን ሰውዬ እንዳትሰማው፣ መጥፎ ልጅ ነው ይሄ ልጅ ሲሉም ሰምቻለሁ። ነቢ ሰለላሁ ዐለይሂ ወሰለም فكيف لو كنت أنا አሏት። ያ ሰው እኔ ብሆን ምን ትያለሽ አሏት። إن كنت أنت فأشهد أن لا إله إلا الله وأنك رسول الله አለች። አንተን ከሆነ እንደዚያ በመጥፎ የገለጹትማ ያ ሰው ልትሆን አትችልም በፍጹም። እነሆ ከዛሬዋ ቀን ጀምሮ أشهد أن لا إله إلا الله وأنك رسول الله አለች። ከአንዱ አምላክ አላህ በስተቀር በእውነት የሚመለክ አምላክ የለም፣ አንተም እውነተኛው የአምላክ መልእክተኛ መሆንህን እመሰክራለሁ ማለት። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ሳያውቋቸው ይጠሏቸዋል። ታቸዋል አይደል? ማንነታቸውን ሄደው ካዩ በኋላ ግን ሌላ ተቃራኒ ሆነው ነው የሚያገኟቸው የነበረው። ገብቷችኋል? አንድ ቀን ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ስለ እርሳቸው መጥፎ ነገር በጭንቅላት ውስጥ የተሞላ ከሃዲ ነግረውት በቃ ሙሐመድን لأقتلن محمدا وأريح الناس ብሎ ሰይፉን መዞ መጣ። ሙሐመድን እገድልና ሰዎችን አሳርፋቸዋለሁ በቃ አለ። ሰይፉን መዞ ሰው እየመጣ እያለ ሰሃቦች መንገድ ላይ ያገኙት። ወዴት እየሄድክ ነው አሉት። لأقتل محمدا አላቸው። ሙሐመድን ልገድል አለ። በዚህ ጊዜ ወዲያው ሰሃቦች ያዙት፣ ማረኩት። ከማረኩት በኋላ ከነ ሰይፉ ይዘውት ለነብዩ ሰለላሁ ዐለይሂ ወሰለም መስጂድ አመጡላቸው። ምንድን ነው አሏቸው። አንቱ የአላህ መልእክተኛ፣ ይሄ ሰው እርሶን ለመግደል እየመጣ መንገድ ላይ ይዘነው ነው፣ እናድርገው ብለው እነሱ ቅጣት የሚሰጥ መስሏቸው እየጠበቁ ነው። ላ ጫፉን እንዳትነኩት አሉ።
ይልቁንስ መስጂድ አምጡትና አንድ corner ላይ ጠርዙ ላይ እንደዚህ አስቀምጡት፣ ሰዎችን እንዳይጎዳ ይታሰራሉ። የሚተኛበት አምጡለት፣ የሚበላው የሚጠጣው አምጡለት። ሳያውቀን ነውና የጠላን ይወቀን እድል እንስጠው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚያው ለሳምንት ያክል አካባቢ ተቀመጠ ይሄ ሰውዬ። ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ትምህርት ሲሰጡ ያያል፣ ሲገቡ ሲወጡ ያያል፣ ሲሰግዱ ያያል። መጨረሻውን ከሳምንት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሄዱና ሰላም አሉት። አሁን ልንፈታህ ነው ልትሄድ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ እስልምናን ሳልቀበል አልሄድም ሙሐመድ አላቸው። ሳላይህ በፊት እጠላህ ነበር፣ በምድር ላይ እንዳንተ የምጠላው አስቀያሚ ሰው የለም ነበር አላቸው። ካየሁ በኋላ ግን ሌላ ሰው ነህ። ዛሬ እስልምና ሳልቀበል ከዚህ አልሄድም አለ። ይሄ ሰው እስልምና ተቀብሎ ሄደ። እና ለጠላት ነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ነበሩ። አይደለም ሰላማዊ ለሆነ ለሌላ እምነት ተከታይ ሊገላቸው የመጣን ከሃዲ በዚህ ሁኔታ ነው ያስተናገዱት። በአንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከሆነች ዛፍ ስር ደክሟቸው ተኝተዋል እንቅልፋቸው። አንድ ከሃዲ ሰው መጣና ሰይፉን ይዞ በቃ ፈቃመ ዐለ ነቢ ሰለላሁ ዐለይሂ ወሰለም፣ በነቢ ሰለላሁ ዐለይሂ ወሰለም አጠገብ ስር ቆሞ ሰይፉን መዞ ሊገላቸው ተጋብዟል። ይሄ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ቀጥ ብለው አይናቸውን ከፈቱና አዩት። ነቢያችን ሰለላሁ ዐለይሂ ወሰለም ከተሰጣቸው ድንቅ ተአምር መካከል አንደኛው ምን መሰላችሁ? አይናቸው ይተኛል እንጂ ያኔ ከውጭ ምን እንደሚሰራ የሚያይ ልብን የተሰጣቸው። ሐዲስ ላይ ምን አሉ? ዓይናይ ተናም ወቀልቢ ላ የናም አሉ። አይኖቼ ይተኛሉ ያጨፍናሉ፣ ነገር ግን ልቤ አይተኛም ብለዋል። አካባቢያቸው ምን እንደሚሰራ ያዩ ነበር። ለዚህም ነው ሰውየው ልክ ሰይፉን መዞ ሲመጣ ጊዜ ተኝተው ነበር። ወዲያው መምጣቱን ልባቸው አስተዋለና ቀጥ ብለው እንደዚህ አይናቸውን ገልጠው አዩት። አዩትና ነቢያችን ሰለላሁ ዐለይሂ ወሰለም ሰውየው ምን አለ? ያ ሙሐመድ መን የምነዑከ ሚኒ አላቸው። ሙሐመድ ሆይ ዛሬ ከኔ ማን የሚያስጥልህ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው አላህ አሉት። አላህ ነው አሉት። ወዲያው ተርገፈገፈና ይላል ሐዲሱ ላይ ሰይፉ ከእጁ ወደቀ፣ በመሬት ላይ ወደቀ ሰውየው። ነቢያችን ሰለላሁ ዐለይሂ ወሰለም በተራቸው ሰይፉን አነሱና መን የምነዑከ ሚኒ አሉት። ከኔስ ማን ነው የሚያስጥልህ አሉት። ያ ሙሐመድ አኺዝ አላቸው። ሙሐመድ ሆይ መልካም ማራኪ ሁን አሉት። ከማራኪዎች ሁሉ መጥፎ ማራኪ አለ፣ መልካም ማራኪ አለ አይደል? አሁን በአንተ ምርኮ ስር ወድቄያለሁኝ፣ መልካም ማራኪ ሁን፣ አትግደለኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሊገላቸው ነው የመጣው እና ብንሆን ሊገለን መጥቷል። ይሄ ሰውዬ ልንገለው እንችላለን፣ ሊገለን መጥቷልና አለቀውም እዛው አይደል? ነብዩ ሰለላሁ ዐለይሂ ወሰለም ግን እባክህ ሙሐመድ መልካም ማራኪ ሁን፣ ይቅር በለኝ እለፈኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቁል ላ ኢላሃ ኢለላህ አሉት። ወዲያው እስልምናን አቀረቡለት። ከሃዲ ነውና አሁንም ከሃዲን አይተው ወደ እስልምና ሳይጠሩ አያልፉም ነበር። ነብዩ ሰለላሁ ዐለይሂ ወሰለም የአላህን አማና በትክክል ያደረሱ ነብይ ናቸው። አንድ ከሃዲ አይተው እስላምን ሳያደርሱለት አያልፉም ነበረ በፍጹም። ላ ኢላሃ ኢለላህ በል እስልምናን ተቀበል አሉት። አልቀበልም ካለስ ሊገሉት ነው። ላ እስልምናን አልቀበልም ማለት ሰውየው። ነገር ግን ቃል እገባልሃለሁ አንተን የሚዋጋ ጠላት ቢኖር ከዚያ ከጠላት ሰልፍ ተሰልፌ አንተን ልዋጋህ በፍጹም አላደርገውም፣ ቃል እገባለሁ ለዚህ አላቸው። ይህ ሰውዬ በዚህ ቃል ነቢያችን ሰለላሁ ዐለይሂ ወሰለም ተውት፣ ለቀቁት። ሄደ ሰውዬ ሊገላቸው መጥተው በይቅርታ ያለፉትና የተውት ሰው ነው አንደኛው።
እሺ በጣም ነው የማመሰግነው። አንድ ጥያቄም ነበር ማለት አንድ ጥያቄ ልጠይቅ ነበር የገባሁት፣ ግን አሁን ስለ ነቢዩ መሐመድ ስትናገር ደግሞ አንድ ነገር ትዝ አለኝ። አሁን አንተ ያልከው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሙስሊምነትን እየነገሩ ነው ያለፉት አልክ። የሆነ ትምህርት ላይ አዳምጫለሁ። ሳዳምጥ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ አንድን ሰውን ሙስሊም ሁን ከምትለው መንገዱን አሳየው ይላሉ። ይሄ ነገር ምንድን ነው አባባሉ? አልገባኝም።
እሱ ምን የለም፣ እንደሱ ምን የለም።
አለ።
ነው የለም።
አለ። የት አለ ስልኬ? ከሆነ እንትና ማነው ስሙ የሚባል ማነው የሚባል አስተማሪ የሙስሊም አስተማሪ ሲያስተምር ሰምቻለሁ።
ሐዲስ ላይ እንደዛ የሚል የለም። ካለሽ ያውጭ ችግር የለም። ቁጥሩ ነገር ሌላውጣለሽ።
አይ ነው እኔ ቁጥሩን ሳይሆን እንትን ላይ ነው በእናንተ አስተማሪ ምንድን ነው የሚባለው?
እሺ ክፈሽ፣ ችግር የለውም። ሐዲስ ላይ ካለ ይሄ ነገር እናየዋለን። ሐዲስ ላይ እስካሁን ድረስ እንደዚህ የሚል
ቴሌፎኔ ቴሌፎን
Yini serious? Ndakandisinga mwana rula rula upi.
እሺ ሲሳይ ሲሳይ።
ሰላም አለይኩም።
አለይኩም ሰላም።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነው? ስም ሰላም ነው? ሁሉ ሰላም?
አልሐምዱሊላህ።
እንትን ልጋግ ሰው ተኝቶ በህልሙ ወይም ተኝቶ ልጋግ ይነጅሳል አይነጅስም?
ልዓብ ልጋግ አይነጅስም። የሚነጅሰው ከሁለቱ መጸዳጃ ቦታዎች የሚወጣ በሆነ ፈሳሽ ነው እንጂ ልዓብ አይነጅስም።
ልጋግ አሁን ለምሳሌ ሰው ተኝቶ የሚያለግው ነገር አለ አይደለ?
አይነጅስም።
አይ የሆነ ሰው እኮ እንደዚህ ነጃሳ ያደርጋል ምናምን የሆነ ኺላፍ ነገር ሲያመጣ በተከራክሮ እኮ ነው።
አይደለም አይደለም፣ ልጋግ አይነጅስም። ማስረጃ እስከፈለክ አውጥቼ አሳይሃለሁ። እሺ የሚነጅሰው ኩል ማ ከሁለቱ መጸዳጃ ቦታዎች የሚወጣ ማንኛውም ነገር ይነጅሳል። ቦታ አለ
እንጂ ልጋግ ስለሚሸት ምን ስለሚል የሚነጅስ ነገር የለውም።
Okay፣ የውሻ ምናምን ብሎህ ነው የሰው ነው?
አይደለም፣ የራሱ እንጂ ሰውየው ራሱ ከተኛ ለምሳሌ ሲያለግ ልጋጉ ያ ይነጅሳል የሚል ነገር።
አይነጅስም አይነጅስም።
ጀዛከላህ ኸይር።
አይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ኡስታዝ?
ደህና ነኝ አልሐምዱሊላህ።
ይሰማል?
ይሰማል።
እሺ፣ የኔ ጥያቄ ስለ ኒካህ ነበረ።
እሺ፣ ኢብን ዑሰይሚን ምን ይላሉ መሰለህ? ና ላሳይህ። እሺ፣ ኢብን ዑሰይሚን የተባሉ ታላቅ ዓሊም ናቸው። الصفحة غير موجودة ይላል። እሺ፣ ለማንኛውም اللعاب والعرق ودمع العين وما يخرج من الأنف وماء الجروح كل هذه طاهرة። ትሰማችኋል? ልጋግ፣ ላብ፣ አይን የሚወጡ እንባ፣ የአይን እንባ፣ ከአፍንጫ የሚወጣ እና አቶ ነፍጥ ምናምን እነዚህ ምራቅ ምናምን እነዚህ አይነጅስም። እነዚህ አይነጅስም። የሚነጅሱት ምንድን ናቸው ከተባለ ቅድም እንዳልኩህ ከሁለቱ መጸዳጃ ቦታዎች የሚወጡ ነገራቶች እነሱ ፈሳሽም ሆነ ደምም ማንኛውም ነገር ከዛ ከወጣ ነጃሳ ነው፣ ይነጅሳል። والبول والغائط وكل ما يخرج من السبيلين نجس። ቅድም እንዳልኳቸው ኢብኑ ዑሰይሚን ምን አሉ? ሽንት፣ ካካ፣ ማንኛውም ከሁሉ መጸዳጃ ቦታዎች የሚወጣ ነገር ነጃሳ ነው። ይሄን ይመስላል።
ጀዛከላህ ኸይር።
እኔ ልቀጥል?
አዎ።
እሺ፣ ከባለቤቴ ጋር ከተለያየን 6 ዓመታችን ነው። ሁለት ልጆች አሉ ማለት ነው። እና ከተለያየን በኋላ እኔ ወደ ሳዑዲ መጣሁኝ። ከዛ አሁን በአሁኑ ሰዓት ላይ ተስማምተን ምናምን ከኔ በኋላ ሚስት አግብቷል። ከዛ እኔ ደግሞ አሁን ተስማምተን ምናምን እኔ ለመመለስ ወስነን ከዛ እሺ ተስማምተን ምናምን ለመመለስ ወሰንኩ ማለት ነው። ከዛ በኋላ እሺ በቃ ችግር የለውም፣ ለአባቴ ወይም ደግሞ ወንድሞቼ ትላልቅ ስላሉ እነሱን አሳውቃቸውና ከዛ ኒካሁ እንዲታሰር ምናምን ተባብለን እሺ ብሎኝ ከዛ ቤተሰቦቼ ጋር ሄዶ ተናገረና መጀመሪያ ሁለት ኒካህ ወርዷል ከአሁን በፊት ማለት ነው። አንድ ነበር የቀረን እና ቤተሰቦቼ ደግሞ የእኔን ሀሳብ ሊቀበሉት አልቻሉም። ለምንድን ነው ለሁለት የምታድሪው? መጀመሪያ እምቢ ብለሽ ሄደሽ አሁን ለምንድን ነው ብለው እኔን መቀበል አልቻሉም። እና እኔ ራሴ ምን ማድረግ አለብኝ? ኒካሁ እኔ ራሴ መጨረስ እችላለሁ ወይ በሸሪዓ ምናምን እነሱ ካልተቀበሉ ቤተሰቦቼ?
ሰውዬው የማስተዳደር አቅም አለው?
አዎ አለው።
ቤተሰብ በዚህ ጊዜ ይህን የሚከለክሉበት አሳማኝ ምክንያታቸው አይደለም። ስለዚህ ሸሪዓ ፍርድ ቤት ማሰር ትችላለሽ። የሸሪዓ ፍርድ ቤት ቃዲ ውክልና ወስዶ ይህን ማሰር ይችላል። ቤተሰብ አሳማኝ ምክንያት ሲኖረው ነው የሚከለክለው። ውሳኔ ተሰሚነት ይኖራቸዋል። የማስተዳደር አቅሙ የለውም እና አታገቢም ቢሉ ሐቅ አላቸው፣ ትክክል ናቸው። አንድ ሰው ሊያገባ ሲፈልግ ጊዜ ማስተዳደር ችሎታ ሊኖረው ይገባልና አላህ በቁርአን ላይ፣ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። الرجال قوامون على النساء ይላል። ወንዶች ሴቶች አስተዳዳሪዎች ናቸው ይላል። ስለዚህ ማስተዳደር አቅምና ችሎታ ከሌለው ማግባት አይችልም። የዛኔ ቢከለክሉ ሐቅ ነበራቸው። ልክ እንደ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من استطاع منكم الباءة فليتزوج፣ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ካልቻለ አይፈቀድለትም። ይህን ይመስላል። ነገር ግን ረጋ በይና ሰከን በይና ቤተሰቦችሽን ለማስማማት ሞክሪ። ትንሽ ታገሻቸው።
አንዴ ልጨርስ፣ ይቅርታ።
እሺ።
ብፈልገው ቦታውን አጣሁት።
ችግር የለውም አብሽር።
ግን ይኸውልህ በዚህ ማለት ይህን ሰው እኔ በጣም ነው የምወደው ማከብረውም፣ በጣም ትምህርቱን በጣም ነው ማዳምጠው። እሱ ሲያስተምር ነበር የሰማሁት።
ሊሆን ይችላል። ምናልባት የሆነ ንግግር ላይ ተናግሮ ሊሆን ይችላል።
አዎ፣ ማለት መጥፎ ነገር አይደለም። መጥፎ ነገር እኮ አይደለም። እኔ ልረዳው ፈልጌ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሙስሊሙን ብለከው ተሆነ አንተን ሰምቶ ነው እንጂ እንትኑ ሙስሊምነቱ ገብቶት አይደለም። ስለዚህ ሙስሊም ሁን ተምትለው መንገዱን አሳየው። ያ መንገድ ምንድን ነው የሚለውን ትምህርት ለመማር ልረዳ ፈልጌ ነው እንጂ እኮ መጥፎ ነገር አይደለም። ልረዳው ፈልጌ ነው።
መርሐባሽ።
ልረዳው ፈልጌ ነው።
እሺ፣ ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
እሺ።
እና ተባረኩ፣ ሁላችሁም ተባረኩ። አመሰግናለሁ።
እሺ፣ መርሐባ።
መልካም።
እሺ ሁሴ፣ አንድ ጥያቄ ልጨምር፣ ይቅርታ ግን።
እሺ።
አንድ ሰው ለምሳሌ አረብ ሀገር ላይ ምናምን ስንኖር ያው በስልክ ብዙ ጊዜ ረጅም ሰዓት ወይ የሆነ ሰዓት ስናወራ ብዙ ወንድሞችም ሆነ ትዳር የለኝም ምናምን እያሉ የሚያወሩ ሰዎች ይወርዳል።
ትዳር የለኝም የሚል ውሸት ነው የሚሆንበት። ኒካ ለማውረድ አስቦ ከሆነ ነው ኒካ የሚወርደው። እንደ ንያ ነው የሚወሰነው። ትዳር የለኝም ሲል ጊዜ ሚስቴን ፈትቻለሁ አስቦ ከሆነ ኒካ ይወርዳል። ፍችን ካላሰበ ግን እንደ ውሸት ነው የሚቆጠርበት። ውሸት ወንጀል ነው፣ ኒካ ባይወርድም።
ውሸት ነው እንጂ ኒካው እንዳለው ነው።
አዎ፣ ሚስቴን ፈትቻታለሁ ብሎ ካወራ ትክክል የሚወርደው በቀጥታ።
ኒካው
ትክክለኛ መነጽር አለባበስ፣ ረድየ መን ረድየ ወሰኽጠ መን ሰኸጥ፣ የወደደ ወደደ የጠላ ይጥላ። ትክክለኛ መነጽር አለባበስ። ወላሂ መድረሳ ቁርአን ቤት ሆኜ አስታውሳለሁኝ። አንድ ደረሳ ነበረ፣ ፊቱ ፈገግ አይልም፣ ግን ድምፁ ይስቃል። ይህ በጣም ይገርመኝ ነበር። አሁን ላደርገው አልችልም።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ሱረቱ ሳድ ቁጥር 23 አብራራልኝ እስቲ፣ ጓደኛዬ ጥያቄ ነው።
ሱረት ሳድ ቁጥር 23። إذ دخلوا على داود ففزع منهم قالوا لا تخف خصمان بغى بعضنا على بعض فاحكم بيننا بالحق ولا تشطط واهدنا إلى سواء الصراط. إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. ቁጥር ስንት ነው ያልሽው? 23 ነው ያልሽው?
አይዋ።
እሺ፣ ቁጥር 23 ራሱ ያነበብኩት ማለት ነው። إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب ይላል። إذ دخلوا على داود ففزع منهم ከ22 ጀምሮ። وهل أتاك نبأ الخصم إذ تسوروا المحراب፣ የተከራካሪዎችም ወሬ መጥቶልሃልን ምኩራቡን በተንጠላጠሉ ጊዜ ይላል። ወደ ማን ምኩራብ? ወደ ዳውድ ዓለይሂ ሰላም። إذ دخلوا على داود ففزع منهم ወደ ዳውድም በገቡ ጊዜ እርሱ ከእነርሱ ደነገጠ። قالوا لا تخف፣ አትፍራ፣ አትደንግጥ አሉት። خصمان፣ ሁለት ተከራካሪዎች ነን እኛ። بغى بعضنا على بعض፣ ከፊላችን በከፊላችሁ ላይ ወሰን ያለፈ ድንበር ያለፈ ስንሆን፣ فاحكم بيننا بالحق፣ በመካከላችን በፍትህ በእውነት ፍረድ፣ ولا تشطط፣ እንዳታዳላ፣ واهدنا إلى سواء الصراط፣ ወደ ትክክለኛው መንገድ ወይንም ምራን ማለት እዚህ ቦታ ላይ ቀጥተኛውን ፍርድንም ፍረድልን ለማለት ነው። ታዲያ ጥያቄያቸው ምን ነበር? إن هذا أخي፣ ይህ የኔ ወንድሜ ነው አለው። له 90 نعجة፣ ለእርሱ 90 نعجة፣ 90 ፍየሎች አሉት። ولي نعجة واحدة፣ ለእኔ ደግሞ አንዲት ፍየል አለች። فقال أكفلنيها። له 99፣ ይቅርታ፣ 99 ፍየሎች አሉት። ولي نعجة واحدة፣ ለእኔ ደግሞ አንዲት ፍየል አለች። نعجة ሴት ፍየል ነው። ከበኋላ ላይ ታው ضمير ስለመጣች ይቺ تأنيث መሆኗን ታሳያለች። ለሴቶች ነው። فقال أكفلنيها وعزني في الخطاب፣ እርሷንም ለእኔ አድርጋት አለኝ። وعزني في الخطاب፣ በንግግርም አሸንፈኝ አለ። እንግዲህ 99 ፍየሎች አሉት። ይችን አንደኛዋንም ለእኔ አምጣትና ከኔ ጋር ልሙላትና 100 ላድርጋት፣ ለእኔ ለውሰዳት እያለኝ ነው ብሎ ጠየቀው ዳውድ عليه السلام። قال لقد ظلمك بسؤال نعجتك إلى نعاجه። ዳውድ عليه السلام ምን አለው? የአንተን ፍየል ወደ እርሱ ፍየሎች ለማስጠጋት ለመውሰድ በመጠየቁ በእርግጥም በድለዋል አለው። ሴት በግህን ወደ በጎቹ ለመቀላቀል በመጠየቁ በእርግጥ በድለዋል አለው። ከኦሪዮ ጋር አይገናኝም፣ ምንም አይገናኝም። ምን አገናኘው? የኦሪዮ ሚስቱን ደፈረ ምናምን የሚል ነው። ይሄ ስለዛ የሚያወራ አይደለም። وإن كثيرا من الخلطاء ليبغي بعضهم على بعض አለ። ከተጋሪዎቹ ብዙዎቹ ከፊላቸው በከፊሉ ላይ ወሰን ያልፋሉ አለ። ብዙ ሰዎች ሽርካ ሆነው አብረው የሚሰሩ ሰዎች አንዱ በሌላው ላይ ድንበር አያልፍም፣ ወሰን አያልፍም፣ ይተላለፋሉ አይደለ? አንዱ ሌላውን በድሎ ታገኛላችሁ መጨረሻ ላይ በሽርካ የሚሰሩ ሰዎች። إلا الذين آمنوا منهم፣ ከእነዚያ ከእነርሱ ያመኑት ሲቀሩ አለ። وعملوا الصالحات፣ አምነው መልካም የሚሰሩ ሲቀሩ፣ وقليل ما هم፣ እነርሱም ጥቂቶች ናቸው። وظن داود أنما فتناه፣ ዳውድም የፈተንኩት መሰለውና መሆኑን አወቀና فاستغفر ربه፣ እኔን ጌታውን አላህን ምህረትን ተማጸነ። وخر راكعا وأناب፣ ሰጋጅም ሆኖ ወደቀ፣ በመጸጸትም ተመለሰ ይላል። فغفرنا له ذلك፣ ለእርሱም ያንን ማርኩለት። وإن له عندنا لزلفى وحسن مآب፣ ለእርሱ ከእኔ ከአምላኩ ከአላህ ዘንድ يعني ቅርብ የሆነ ትልቅ ክብርና ቦታ ደረጃ መመለሻ ጸጋለሁ እያለ ይናገራል። ندخل إلى التفاسير፣ ወደ ተፍሲሮች እንግባና እስኪ ይበልጥ እናያቸው። እሺ፣ التفسير الميسر። وهل جاءك أيها الرسول خبر المتخاصمين اللذين تسورا على داود في مكان عبادته፣ አምልኮ በሚሰራበት ምኩራቡ ላይ ነው። فارتاع من دخولهما عليه፣ አምልኮ እየሰራ እያለ يعني እነሱ ዘለው ዝም ብለው ስለገቡ በዚያ ነገር ደንግጦ ነበር። قالوا له لا تخف፣ አትፍራ አሉት። አንድ ነቢይ ፈርቷልና መፍራቱ ሐሰተኛ አያደርገውም። ነቢይ መሐመድ ጅብሪል ሲመጣ ፈርተዋልና እንዴት ይፈራሉ? صلى الله عليه وسلم። ሁሉም ነቢያት እንደፈሩ ተገልጿል ብዙ ቦታ ላይ። የሚገርማቸው ኢብራሂም ፈርቷል፣ መላእክቶቹ ሲመጡበት አይደል? ሁለቶች መላእክቶች ሲመጡ ፈርቷል። فأوجس منهم خيفة ይላል። ከእነርሱም በልቡ ፍራቻን አሳደረ ይላል። ሙሳ عليه السلام ድግምቱን እነዚያ ፈርዖን ደጋሚዎች ጣል ሲያደርጉ ፈርቷል። ቦታች አለ ነቢ صلى الله عليه وسلم ልክ እንዲሁ መልአኩ ጅብሪል ለእርሳቸው እንዳውም መልአክ የራሱን አቀላለጥ ቅርጹን ይዞ ሲመጣ ነው እንጂ በአካል ሲመጣ እንደ ሰው ምንም አይፈሩትም ነበር። ቦታች አለ አይደለ? ያ ነው። እንደ አጠቃላይ እዚህ ቦታ ላይ ዳውድም እንደፈራ የተገለጸበት ነው። ففزع فارتاع من دخولهما عليه قالوا له لا تخف፣ አትፍራ፣ فنحن خصمان ظلم أحدنا الآخر፣ አንዳችን ሌላችንን የበደለ እኛ ተከራካሪዎች ነን። فاقض بيننا بالعدل፣ በመካከላችን በፍትህ ፍረድ። ولا تجر علينا في الحكم፣ በእኛ ላይ በፍርድህ ወሰን እንዳታልፍ ወይንም እንዳትበድል። وأرشدنا إلى سواء السبيل አሉት። قال أحدهما إن هذا أخي له 99 من النعاج وليس عندي إلا نعجة واحدة فطمع فيها وقال أعطني إياها وغلبني بحجته።
ቀጥሎ ምን አለ? قال داود لقد ظلمك أخوك بسؤاله ضم نعجتك إلى نعاجه وإن كثيرا من الشركاء ليعتدي بعضهم على بعض ويظلمه بأخذ حقه وعدم إنصافه من نفسه إلا المؤمنين الصالحين فلا يبغي بعضهم على بعض وهم قليل وأيقن داود أننا فتناه بهذه الخصومة። እንግዲህ በዚህ ፈተና አምላኬ አላህ በቃ እየፈተነኝ ነው ብሎ ዳውድ ዓለይሂ ሰላም ወደ አላህ ተውበት አደረገ። ትክክል ነው የፈረደው ወይንስ ተሳስቷል? ላ፣ አልተሳሳተም። ነቢያቶች ወደ አላህ ስብሐነ ወተዓላ ተውበትን ያበዛሉ፣ ወደ አላህ መመለስን ያበዛሉ። ኃጢአት ስለሰሩ ነው ወይ? አልሰሩም። ስለዚህ እዚህ ቦታ ላይ ሁለት ሰዎች ተከራክረው ነበር፣ አብረው እየሰሩ ነው። ከዚያ በኋላ ይሄኛው 99 ፍየሎች አሉት፣ ይሄኛው አንድ ፍየል አለው። አንደኛው ፍየልህን ለእኔ መስጠት አለብህ ብሎ ተከራክሮ በምላሱ አንዱ አንደበቱ እንደምን ብሎ አሳምኖት በቃ ለእርሱ መሰጠት እንዳለበት ይሄንን አሳምነውበት በቃ መጥቷል። ሰውየው ወደ ዳውድ ጋር እንሂድ ተባባሉ። ዳውድ ጋር ሲመጡ ጊዜ ያንተን ሐቅህን አምጣ ለእኔ ስጠኝ ማለቱ ሰውዬ ስህተት ነው ያደረገዋል። እንደ አጠቃላይ ዳውድ ዓለይሂ ሰላም ወደ ጌታ ወደ አላህ ስብሐነ ወተዓላ ተውበት ያደረገው እዚህ ቦታ ላይ ምንም ስህተት ሰርቶ አይደለም። ነቢያቶች ነቢ ሰለላሁ ዐለይሂ ወሰለም ለምሳሌ ሐዲስ ላይ አይታችሁ ከሆነ استغفروا في اليوم، استغفروا فإني أستغفر الله في اليوم 100 مرة ይላሉ። وفي رواية أخرى 70 مرة። ወደ ጌታችሁ ወደ አላህ እስትግፋር አድርጉ፣ እኔ በቀን 70 ጊዜ እስትግፋር አድርጋለሁና አሉ። ነቢይ ሰለላሁ ዐለይሂ ወሰለም እስትግፋር የሚያደርጉት ኃጢአት ስላደረጉ ነው ወይ? አይደለም፣ በፍጹም። كذلك الأنبياء ልክ እንዲሁ ዳውድ እና ሌሎችም ነቢያቶች እስትግፋር ሲያደርጉ ጊዜ ዝጋ ኃጢአትን ሰርቶ አይደለም፣ በፍትህ ነው የፈረደው፣ በትክክለኛ ነው የፈረደው። ነገር ግን ወደ አላህ ስብሐነሁ ወተዓላ ተውበት ያደርጋሉ። ፍርድን ከፈረዱ በኋላ በዚያ ላይ ምናልባት ሰርተው ከሆነ አላህ ስብሐነሁ ወተዓላ ይቅር እንዲላቸው ዘንድ። እንዳጠቃላይ ዳውድ ما أخطأ في هذه الحكم፣ በዚህ ፍርድ ላይ ዳውድ ዓለይሂ ሰላም አልተሳሳተም። እሺ።
ጀዛኩሙላሁ ኸይር። ሁለተኛ ጥያቄ ኡስታዝ፣ ሶሒህ አልጃሚ ላይ 600 6405 ላብራራልኝ ስለ ጁምዓ ቀን።
እሺ፣ ስለ ጁምዓ ቀን ስንት ነው ያልሽው?
6405።
ሶሒህ ምንድን ላይ ነው?
ሶሒህ አልጃሚ።
ሶሒህ አልጃሚዕ። ሶሒህ አልጃሚዕ ላይ ነው።
አይዋ።
እሺ፣ ጥያቄሽ ጥያቄሽ?
ስለ ጁምዓ ቀን አንድ ሰው በእግሩ ጁምዓ መስጊድ በሚሄድበት ሰዓት ያለ መጓጓዣ በእግሩ በሚሄድበት ሰዓት አንድ ዓመት እንደቆመ እንደሰገደ ይቆጠራል የሚለው።
የቱ ጋር ነው እሱ ሐዲስ የሚገኘው? እስኪ ክፈሽው ታሳይኛለሽ?
ኧረ ሁሱን ቁጥሩን ያስኩትስ።
እሺ በስከ ሶሒህ አልጃሚዕ ሶሒህ አልጃሚዕ ቁጥር ስንት ነው ያልሽው?
6405።
6405። እሺ፣ እንዲህ የሚለው ሐዲስ ነው። من غسل يوم الجمعة واغتسل፣ የጅሙዓ ቀን ታጥቦ ثم بكر وابتكر፣ የዚያም የማለደ ሰው ማለት ነው ባጭሩ። ومشى ولم يركب፣ ومشى የሄደ፣ ولم يركب ያልተሳፈረ፣ ወይም ደግሞ ركب ማለት ዘባ ማለት ነው። ያ ማለት እንስሳት ላይ ሊሆን ይችላል፣ ፈረስ ላይ፣ መኪና ላይ ሊሆን ይችላል። ያንን በዛ ሳይሆን በእግሩ ይሄዳል። مشي ማለት በእግር መሄድ ነው። ركب ማለት ዘብቶ የሚሄድ በሆነ መጓጓዣ ነገር ላይ ማለት ነው። ወላ ولم يركب ودنا من الإمام ከኢማሙ የቀረበ፣ فاستمع ያዳመጠ ኢማሙን ኹጥባ፣ ولم يلغ ከንቱ ንግግርን ያልተናገረ በዚያ ላይ፣ كان له بكل خطوة عمل سنة أجر صيامها وقيامها። በእያንዳንዱ እርምጃው ይህ ሰው ከቤቱ ከተራመደበት መስጅድ እስከሚደርስበት ድረስ ያቺ የተራመዳት እርምጃ እያንዳንዱ እርምጃ የአንድ ዓመት ሙሉ መልካም ስራ ታስመዘግብለታለች። ያቺ አንድ ዓመት ሙሉ መልካም ስራ ምን ምን? ሶላትና ጾምን ሙሉ የያዘች የአንድ ዓመት ሙሉ መልካም ስራ። እሺ፣ ስለ ሐዲሱ الراوي أوس بن أبي أوس، وقيل أوس بن أوس والد عمرو، المحدث الألباني، المصدر صحيح ابن أبي داود، صحيح أبي داود ላይ የሚገኛል እሱ። ሼክ አልባኒ ይሄንን ሰሒህ ጃሚዕ ላይ አስቀምጦታል። ሰሒህ ጃሚዕ ላይ አስቀምጠውታል ማለት ነው። ليوم الجمعة فضائل كثيرة وأجور عظيمة، ومن هذا ما ورد في هذا الحديث حيث يقول النبي صلى الله عليه وسلم: من غسل يوم الجمعة يعني غسل أيوه، ومعناه غسل رأسه خاصة أو غسل أعضاءه للوضوء واغتسل، أي غسل جميع جسده، ويدخل في ذلك الرأس أيضا. وخص الرأس بالغسل من أجل الشعر الكثير الذي يحتاج إلى تنظيف وعناية ليزول ما فيه من روائح كريهة وغيرها. وقيل إن معنى غسل أصاب أهله قبل خروجه إلى الجمعة ليكون أملك لنفسه وأحفظ في طريقه لبصره، فكأنه غسل امرأته أو غسلها، أي يعني أحوجها إلى الغسل. وقيل المراد بهذين اللفظين غسل واغتسل التأكيد. ቅድም መጀመሪያ ላይ እንዳልነው የታጠበ ለማለት ነው። ሙሉ የሚያጠቃቅል من غسل واغتسل። من غسل የሚለው አንዳንድ ዑለሞች እንደፈቱት ያጠበ ማለት ነው። واغتسل የታጠበ ማለት ነው። ቃል በቃል ትርጉሙ እንደዚያ ነው። ታዲያ ምን ለማለት ነው ያጠበና የታጠበ ሲል ሰውየው ወደ ጁምዓ ከመሄዱ በፊት? ያው አንዳንድ ዑለሞች ምን አሉ? من غسل ያጠበ፣ ያ ማለት ለምሳሌ ሰውየው ጁምዓ ቀን ሌሊት ላይ ከሚስቱ ጋር አድሮ ሊሆን ይችላል አይደለ? የዛኔ ሚስቱ ጋር ሻወር ይወስዳል፣ ሚስቱን ሊያጥባት ይችላል። ሚስቱን ማጠብ ይችላል። አንድ ሰው እንደ እስላም አስበዋል። ሚስትህን ሻወር ቤት ውስጥ ማጠብ ትችላለህ። እና من غسل የሚለው ሚስቱን ያጠበ ለማለት ነው። واغتسل የሚለው የታጠበ ራሱን ላስመልክቶ ነው። የኛ ደግሞ ይላሉ። እና ሚስትህን
አንድ ጥያቄ ልጠይቅ።
ገና ነኝ፣ ገና ነኝ። ሌሎች ደግሞ ምን አሉ? ይሄ تأكيد ነው፣ የታጠበ ለማለት ነው እንጂ ሁለት የሚያመላክተው ሚስትን አይደለም ይላሉ። ችግር የለም፣ ሁለት ይመስገዳል። ሚስትን ማጠብ አጅር አለው በነገራችን ላይ። ثم بكر ከዚያም የማለደ ማለት ነው። أي خرج للجمعة مبكرا في الوقت በጊዜ የወጣ ወደ ጁምዓ ሶላት የማለደ ለማለት ነው በጠዋት። وابتكر أي حضر الخطبة من أولها إلى آخرها ولم يفته شيء منها ከእርሷ ምንም ያላለፈ ኹጥባ። ومشى የሄደ በእግሩ ማለት ነው። ولم يركب ያልተሳፈረ أي ذهب إلى المسجد ماشيا ወደ መስጅድ በእግሩ የሄደ ነው ማለት ነው። وذلك ይህ لأن الأجر على قدر التعب والمشقة ምንዳው የሚገኘው በልፋቱና በድካሙ ልክ ነው አለ። ودنا من الإمام ከኢማሙ የቀረበ فاستمع ولم يلغ ያዳመጠ ኢማሙን ኹጥባ። ولم يلغ ማለት ከንቱ ንግግርን ያልተናገረ ማለት ነው። ያ ማለት ምን ማለት ነው? ነቢያችን صلى الله عليه وسلم من قال لأخيه يوم الجمعة اسكت فقد لغا ومن لغا فليس له جمعة አሉ። የጁምዓ ቀን ኢማሙ ኹጥባ እያደረገ ከጎን ላለው ሰው አንደኛው ለሌላው ዝም በል አንተ የሚል ወሬ እንኳ ቢያወራ ይህ ከንቱ ንግግር ነው የተናገረው አሉ። ይህን ከንቱ ንግግር የተናገረም የኹጥባ ምንዳ የአጅር የጁምዓን ምንዳ አጥቷል አሉ። ዝም በል የሚለው እንደ ምሳሌ እየገለጹ ነው ነቢ صلى الله عليه وسلم። የጎንዮሽ ወሬ አታውሩ፣ ኢማሙ ኹጥባ ሲያደርግ አዳምጡ ለማለት ነው። እንደ አጠቃላይ ይህ ሰው ይሄ በጣም ትልቅ ምንዳ ነው ልጆች፣ እንዳያልፋችሁ ይሄ የጁምዓ ቀን መስጂድ ለመሄድ ሻወር ወስደህ ኢማሙ ኹጥባ ከማድረጉ በፊት ቀድመህ ከሄድክ መስጂድ ቁጭ ብለህ ኢማሙ ሲያደርግ ኹጥባ አዳምጠህ ሙሉ ሰግደህ ከሄድክ ወደ መስጂድ ስትሄድ የተራመድካት እያንዳንዷ እርምጃ የአንድ ዓመት መልካም ስራን የያዘች ትያዝላለህ። 50 እርምጃ ተራምደህ ከሆነ የ50 ዓመት ስራ። ያ ሰላም፣ ያ ሰላም፣ ያ ሰላም! አንድ እርምጃ የአንድ ዓመት መልካም ስራ። ሶላትና ጾምን አስበኸዋል? ዓመቱን ሙሉ ሰግደሃል፣ ዓመቱን ሙሉ ጾመሃል እየተባለ ልክ እንዲህ የአንድ ዓመት ይያዝልሃል አንዱ እርምጃ 50 ዓመት ከሆነ። ሴቶችስ ወደሚለው እንምጣ። ሴት ላይ ግዴታ አይደለም ሶላተል ጀማዓ፣ ጁምዓም ሆነ ጀማዓ ግዴታ አይደለም። ሴቶችም በቤታቸው ወቅቱን ጠብቀው ከሰገዱ ለወንዶች የተነገረ ምንዳ ሁሉ ለሴቶችም አለላቸው። አላህ በቁርአን ላይ ولهن مثل الذي عليهن بالمعروف አላህ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم አለ። ከወንድም ከሴትም በታዘዙት መሰረት በአላህ አምኖ መልካምን የሰራ ምንዳቸውን እኩል እሰጣቸዋለሁ ብሎ አላህ سبحانه وتعالى ተናግሮ ይሰጣቸዋል። ጉድ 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 ጉድ! ከእናንተ ጋር ግንኙነቶች ምንም አይወራም ነበር። በፈጣሪ አላህ ምስክሬ ነው። አላህ የውስጤን ያውቃል። ይሄን እንደምትሉ ውስጤ እያሰበ ነበር። ልነግራችሁ ፈልጌ ነበር። አሁን ክርስቲያኖች ስለ እንዲህ አይነት ስለ ህግጋቶች ስናወራ ስለ ትጥበት፣ ስለ ወሲብ የሚያወራ እምነት ነው ይላሉ እያሰብኩ ነበር። መናገሩ አስፈላጊ አይደለም ብዬ ነው የተውኩት። ያው
አንድ ጥያቄ ልጨምር።
ወላሂ በጣም የምታሳዝኑኝ የምሬ ነው የምላችሁ።
ስለ ንጽህና የሚያወራ ሐዲስ አውሩ። በቃ ንጽህና ሲወራ እርኩስ ነው ይሄ ለእናንተ ማለት ነው። ስለ ትጥበት እያወራን እኮ ነው ገለቲ። ስለ ትጥበት አንድ ሰው ንጽህናውን ይጠብቅ ይታጠብ የሚል ሐዲስ እያወራን ነው። ስለ ወሲብ እንጂ ሌላ ትምህርት የላቸው። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አዲስ ኪዳን ላይ አንዲትን ቦታ ታጠቡ ብሎ ያዘዘበት ቦታ የለም። ኢየሱስ ክርስቶስ እንዳውም መጽሐፍ ቅዱስ ላይ ምግብ ቀርቦለት ሳይታጠብ እንደበላ በዚህም እንደተደነቁ አጠገቡ ያሉ ሰዎች ሳይታጠብ እንዴት ይበላል እንዳሉ ማስረጃ አለ። እንዳውም ይሄ ነው በቃ ጥሩ ለእናንተ። መሲሁ ዒሳ ዓለይሂ ሰላም ሓሻ ወከላ። መሲሁ ዒሳ ዓለይሂ ሰላም በደንብ ይታጠባል፣ ሻወር ይወስዳል እና ይሄን ይመስላል። እሺ